ሰላም ሰላም፣ እንዴት ናችሁ? ውድ የብራይት ፊክስ ቤተሰቦች፣ አማን ነው፣ ሰላም ነው። ይህ ጎጆ ሚዲያ ነው። ጎጆ ሚዲያን subscribe ያላረጋችሁ ሰዎች ደግሞ ካላችሁ ጎጆ ሚዲያን subscribe አድርጋችሁ እንደዚህ አይነት ትምህርታዊ የ tutorial ቪዲዮዎችን ማግኘት ትችላላችሁ። በ forex trading እንዲሁም ደግሞ በ tutorial ኦች ከዚ የምንመጣ ይሆናል ማለት ነው። ለዛሬው በ forex market መጥተናል ማለት ነው። አንድ ስትራቴጂ ይዘን መጥተናል። እሱ ምንድን ነው የሚሆነው? ብዙዎቻችሁ ታውቁታላችሁ፣ ግን እንዴት እንደምትጠቀሙት ስለ እሱን ነገር ትንሽ brief ለማድረግ ነው የመጣሁት ማለት ነው። SK system ይባላል። SK system ነው የምናየው ማለት ነው። SK system በስቴፌን ካሲም ጀርመናዊ የሆነ ሰው ነው develop የሆነው ማለት ነው። እና ከእሱ ስንነሳ በመጀመሪያ ደረጃ ላይ እንዴት ነው የሚሆነው? Market structure እናያለን ማለት ነው። ማለት price action ኑ እንዴት ነው የሚሄደው የሚለውን የእሱን structure እናየዋለን። ለምሳሌ market እንደዚህ እንደዚህ ይመጣል። ABC form ስለሆነ ያደርግ ማለት ነው። የ Elliott wave ን ነው ይዞ የመጣው ማለት ነው። Elliott wave ነው ትንሽ የተቀዳው ይሄ system። እንዴት ነው የሚሆነው? Market እንደዚህ ወደታች ወደ ላይ ብሎ በሚሄድበት ሰዓት ላይ ማለት ነው ሁለት tool ኦችን እንጠቀማለን። እነዛም tool ኦች ምንድን ነው? Fibonacci extension እና Fibonacci retracement የሚል እንጠቀማለን። Retracement ኡ የሚያገለግለን አንድ market correct ሊያደርግ ማለትም ሊያቀዘቅዝ ወደ ታች በሚወርድበት ሰዓት ማለት ነው። የእሱን discount እንለይበታለን ማለት ነው። በ retracement ኡ በጣም የተሸጠ ወይም ደግሞ በጣም የተገዛውን ነገር balance ለማድረግ ወደ ታች ወይም ደግሞ ወደ ላይ correct ለማድረግ በሚመለስበት ሰዓት ላይ discount area ዎችን identify ለማድረግ ያገለግለናል ማለት ነው። Fibonacci retracement ኣችንን የምናገኘው እዚሁ ጋር እንመጣለን። እዚች ጋር toolbar ላይ ማለት ነው። እሷ ጋር መጥተን እችን favorite ላይ እናደርጋለን። Fibonacci retracement እና Fibonacci extension trend based ማለት ነው። እሱን እንጠቀማለን። በዋነኝነት ሁለቱን ነገሮች ነው የምንጠቀመው ማለት ነው። እሺ፣ እንዴት ነው retracement ኡን የምንለካው? እዚህ ጋር market አሁን ወደ ታች retrace አድርጓል እንደምታዩት። ስለዚህ ከዚህ ከ low ጀምረን ማለት ነው፣ ከ low ጀምረን እስከ retrace እስካደረገበት ድረስ እናደርጋለን ማለት ነው። እንዲህ በምናደርግበት ሰዓት ላይ market እንደምታዩት retrace አድርጓል ማለት ነው። Discount ነው ማለት ነው።
ም ተመሳሳይ ነው የሚሆነው ማለት ነው። የ sell trend ም ሲሆን ልክ እንደዛው ተመሳሳይ ነው የሚሆነው። Retrace C level እንደዚህ ነው የሚሆነው ማለት ነው። የ sell position ስናይ ማለት ነው ተመሳሳይ ነው እንደነገርኳችሁ። አሁንም trend based መፈለግ ነው። አስምራችሁ ዜሮ፣ ይሄ ዜሮ ይባላል፣ ይሄ A ይባላል፣ ይሄ B ይባላል ማለት ነው። ችኛዋ B ትባላለች ማለት ነው። ችኛዋ retracement ቷ። ስለዚህ market እዚህ ጋር C level አለ። C level ኣችን እዚህ ጋር market እዚህ ድረስ እንደሚመጣ ይናገራል ማለት ነው። በ trend based ኡ እዚህ ጋር ግራ እንዳላጋባችሁ የዚህም box እናሰምራለን ማለት ነው። Discount ኡን discount area ላይ ገብቷል። Market active ሆኗል እንደምታዩት። ስለዚህ C level ነው የምንጠብቅ ማለት ነው። ግን C level ስንጠብቅ market retrace አድርጎ BC ከሰጠን entry እንፈልጋለን ማለት ነው። እንደዛ የሚሆነው እንዴት ነው? Market አሁን ለምሳሌ እዚህ ጋር መጣ፣ ተመልሶ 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 C level አልገባም። ስለዚህ ከዚህ ወደ ታች እንደዚህ ወርዶ እንደዚህ C level ከገባልን እዚህ ጋር እኛ entry ያችን እናደርጋለን ማለት ነው። Retrace በሚያደርግ ሰዓት ላይ እኛ ከ B ተነስተን retrace እስካደረገበት ድረስ እንትን እንላለን። Retracement ኣችንን እናሰምርና discount area ላይ ሲመጣ እንገባለን ማለት ነው guys ኦች። ያው 50% discount area ላይ ገብቶልናል። ስለዚህ execute እናደርጋለን ማለት ነው። Sell position እንይዛለን ማለት ነው። እስከ ምን ድረስ? እስከ C level ድረስ ማለት ነው። C level ድረስ ማለት ነው። እስከዚህ ድረስ እንይዛለን ማለት ነው። አሁንስ C level ከገባ በኋላስ market ምን ያደርጋል የሚል ጥያቄ ሊፈጠርባችሁ ይችላል። የዚህን ደግሞ የመጣውን overall ያቀዘቅዛል market። አሁን market እንደተሸጠ ወይም ደግሞ እንደተገዛ ስለማይቀር መጥቶ ያንን ነገር ስለሚያረጋጋ ወደ discount area ስለሚመለስ WCL የሚባል concept አለው ማለት ነው። ሌላ እሱን ደግሞ ላሳያችሁ። እሱ ደግሞ እንዴት ነው የሚሆነው? All correction ማለት ነው። WCL all correction። እሱንም እንዴት ነው የምናገኘው ካላችሁ C level ከገባ በኋላ አንድ market retracement ኣችንን እናወጣለን። ከዚህ ከዜሮ ከተነሳበት market ኡ ከዜሮ ጀምረን C level እስካለበት ድረስ እናደርገዋለን ማለት ነው። C level የመጨረሻ ከገባ ነገር discount ያደርጋል ማለት ነው። አሁንም እዚህ area ላይ market ተመልሶ ሲመጣ sell position እንይዛለን ማለት ነው። እዚህ ይመጣል፣ እንደዚህ እያደረገ ወደ ታች ወደ ላይ እያለ market እዚህ ጋር መጥቶ ይወርዳል ብለን እናስባለን ማለት ነው guys ኦች። እዚህ ጋር እንደምታዩት እዚህ ጋር market discount ኡ ላይ ከገባልን በኋላ sell position እንይዛለን ማለት ነው። Sell position እንይዛለን ማለት ነው። Sell position እንይዛለን ማለት ነው። እሺ፣ እንዴት ነው ይሄ ነገርስ WCL የሚሄደው ካላችሁኝ ደግሞ ማለት ነው ይሄንን ማለፍ የለበትም፣ B ውን ማለት ነው። B ውን deactivate ማድረግ የለበትም። ቢሆን ቢሆን BC ው ጋር overlap ቢያደርግልን best A+ ብለን እንይዘዋለን ማለት ነው guys ኦች። አሁን ይሄንን እንዴት ነው የምናውቀው? Market እዚህ ጋር ነው ያለው። C level ደግሞ የት ጋር ነው የሚሆነው? ይሄ WCL ኣችን ነው። WCL እና C level ኡ ከተገጣጠመልን ደግሞ የዚች leg ማለት ነው ወደ ታች ሊያቀዘቅዝ ሲሄድ የሚሄደው form እየሰራ ስለሚሄድ የዚህንም ደግሞ ልክ እንደዚሁ እናያለን ማለት ነው። Trend based ኣችንን እናወጣለን። ከዚህ ዜሮ እንሄዳለን፣ ከዚች ጋር እንሄዳለን። እንደዚህ በምናደርግበት ሰዓት ላይ ይሄ C level ከ C level ኡ የሚወጣው ወደ WCL የሚሄደው C level ይሄን WCL ኣችንን ካላለፈው ከዚህ ከውስጥ ከሆነ እሱ A+ እንለዋለን ማለት ነው። አልፎት ቢሄድስ፣ እንደዚህ ቢሆንስ፣ እዚህ ጋር ምናምን ቢሆንስ እሱ too risky ነው የሚሆነው ማለት ነው። WCL ኣችንና ከዚህ የሚመጣው C level overlap ካደረገ the best እንለዋለን ማለት ነው። እዚህ ጋር ሲመጣ sell እንጠብሳለን። ለ buy ም ያው ተመሳሳይ ነገር ነው የሚሆን ማለት ነው። እስኪ live market ላይ ላሳያችሁ guys ኦች፣ live market ላይ ላሳያችሁ። Live market ላይ ሳሳያችሁ እንዴት ነው የሚሆን? እዚህ ጋር አሻውን ልጀምርላችሁ። እዚህ ጋር market low ይሄ ነው፣ ሄደ፣ retrace አደረገ። ስለዚህ የዚህን discount area እንፈልጋለን ማለት ነው። እንዴት ነው የምናደርገው? እንደተነጋገርነው ከዜሮ ይሄ ዜሮ ስለሚባል retrace እስካደረገበት ድረስ እናደርጋለን። ስናደርግ market እንደምታዩት እዚህ ጋር discount area ላይ ገብቷል ማለት ነው። ቺን box ኧን እንደዚህ አድርገን አስምረን እንይዛለን ማለት ነው guys ኦች። Then market እዚች ጋር active አድርጎልናል ማለት ነው። Active አድርጎልናል ማለት ነው guys ኦች። እዚች ጋር active አድርጎልናል። በዚችኛዋ active ሆኖልናል ማለት ነው። ይሄ የተመለሰው ለሰከንድ ነው ማለት ነው። ለሰከንድ ነው። Second B ያልኳችሁ ማለት ነው። ድጋሜ ተመልሷል ማለት ነው። ስለዚህ አሁን extension ኣችን እናወጣለን። C level የት ጋር እንደሚሆን እናያለን ማለት ነው። እቺ ዜሮዋ ድረስ B retrace ድረስ እናደርጋለን። C level ኡ የሚሆነው እዚህ ጋር ነው ማለት ነው guys ኦች። C level ኡ የሚሆነው እዚች ጋር ነው ማለት ነው። ስለዚህ የ market C level ገብቶሃል ማለት ነው። C level ገብቶልናል ማለት ነው። እንዳትሳሳቱ ደግሞ ABC form ማድረግ ትችላላችሁ። ABC እችን Elliott Wave ላይ ገብታችሁ Elliott Wave ላይ እንደዚህ አድርጋችሁ ግን chart ኣችሁን ነው የሚያጨመላልቅባችሁ እንደዚህ በሚሆን ሰዓት ማለት ነው። እንደዚህ ABC ማድረግ ትችላላችሁ፣ ግን አላስፈላጊም chart ኡን በደንብ ስለሚያጨመላልቅባችሁ አያስፈልጋችሁም ማለት ነው። Market መጀመሪያ ላይ ግን ምን አድርጎ ነበረ ካላችሁኝ active ካደረገ በኋላ ከ B ከተመለሰ በኋላ እዚች ጋር BC ሰጥቶ ነበር ማለት ነው። BC ሰጥቶ ነበር ማለት ነው። Market ኣችን የት ነው የሚሆነው? ከ B የሚወጣው እናሰምራለን። ሰከንድ ሰጥቶ ነበር። ከ second second ነበር የሰጠው ማለት ነው። እዚች ጋር እችኛዋ መጀመሪያ እንደዚህ መጣች። እዚች ጋር ገብታ ነበረ። በጣም second B ማለት ነው። Second B መጥቶ ነበር እዚህ ጋር እቺን እንይዛለን። ከዛ ደግሞ ይሄን ደግሞ ድጋሚ active ካረጋት በኋላ እዚች ጋር እንደምታዩት እችን ደግሞ ድጋሚ active ካደረገ በኋላ ተመልሶ ነበረ market። እሱን ደግሞ የምናሰምረው አሁንም ልክ እንደዚሁ ከዚች ከሰከንዷ ከመጣው ማለት leg እስከ retrace እስካደረገበት ድረስ እናደርገዋለን ማለት ነው። እዛ እዚች ጋር BC መጣው ነበር ማለት ነው። እዛኛ በቃ እዚህ ጋር buy መጥበስ እንችላለን። እዚህ ጋር discount area ገብቶልናል። እስከ C level ድረስ እናደርጋለን ማለት ነው። ይሄንን ሰብሮት ስለማይሄድ SL ኣችንን እስከዚህ ድረስ ማድረግ እንችላለን። Guys, higher time frame ነው ያለሁት። 400 pips ነው target ኡ። SL ኡ ሲሰፋ እንትን እንዳትሉ ብዬ ነው። ከዛ ምንድነው የሚጠበቅብን? WCL ይሄ market ለ WCL ተመልሷል ወይ የሚለውን check እናደርጋለን። ይሄ retracement WCL ድረስ ገብቶ ነበር ወይ የሚለውን እንይ። እሱን ደግሞ የምናየው ከዜሮ ጀምረን እስከ C level እስከገባበት ድረስ እንወጥራለን retracement ኣችንን ማለት ነው፣ discount area ኣችንን ለማወቅ። እሺ፣ በምናረግ ሰዓት እዚህ ጋር 38ን አልነካም። ስላልነካ እስከ መጨረሻው ድረስ እናደርጋለን። መጨረሻው ድረስ እናደርገዋለን። Guys፣ አንድ ነገር ያልነገርኳችሁ ነገር አለ የረሳሁት። Trend based ኡን ወይም ደግሞ extension ኑን በምናሰምር ሰዓት ላይ እንደዚህ አድርገን retrace በምናደርግበት ሰዓት ላይ እቺ ቀይ ላይ ብላለች 2.618 ማለት ነው። እችን አስምረን መያዝ እንዳንረሳ guys ኦች። ያ ማለት market ከዚህ በላይ ከሄደ ሂዶ አዲስ form የሚያደርግ ከሆነ፣ B form የሚያደርግ ከሆነ የዚህን WCL የመመለሱን ነገር እንረሳዋለን ማለት ነው። እንረሳዋለን ማለት ነው። ግን አጋጣሚ ሆኖ market ተመልሷል ማለት ነው። ከዚህ ከቀዩዋ level ወደ ላይ ሂዶ form አላረግም፣ ልክ እንደዚህኛው ማለት ነው። አዲስ sequence አልሰራም ማለት ነው። ስለዚህ ይሄ market ለ WCL እንደሚመጣ ተስፋ እናደርጋለን። Too risky ያደርገዋል፣ risky ያደርገዋል። ይሄ breach ሲደረግ risky ይሆናል። ግን አስምረን መያዝና ሌላ confirmation ጠብቀን የመግባት እንትን አለው ማለት ነው። ስለዚህ እላይ በምናደርግበት ሰዓት ላይ guys ተመልሶ መጥቷል ማለት ነው። Market ኡ ለ WCL እዚህ ጋር ተመልሶ መጥቷል እንደምታዩት ማለት ነው። WCL መጥቷል ማለት ነው። WCL ኣችን መጥቷል ማለት ነው። ይሄ WCL B ን አልፎ የሚሄድ ከሆነ deactivation ስለሚሆን እንረሳዋለን all sequence ኡን ማለት ነው። ስለዚህ እዚህ ጋር የ buy position እንይዛለን ማለት ነው። Discount area ኣችን ላይ እናደርጋለን። እስከዚህ ድረስ እናደርግና እላይ እንይዘዋለን ማለት ነው። የዚህ ከዛ ደግሞ ሌላ ደግሞ sequence እንይዛለን። ደግሞ ይሄን ልክ እንደ B እናረግ እናየውና ልክ እንደ B እናየውና እቺ retracement ገብታ አይደለ A B C target የ WCL ደግሞ የሚሄድበትን ደግሞ አሁንም ደግሞ በ trend based ኣችን እንለየዋለን ማለት ነው። ከዚህ 0 ይሄኛውም የመጣው እንደ A ይሆናል። እቺ እንደ B ትሆናለች ማለት ነው። እቺ እንደ B ትሆናለች ማለት ነው። ስለዚህ C level የት ላይ ነው ያለው? Around 28 ምናምን ላይ ይሆናል ማለት ነው። እዚህ አካባቢ ላይ እንደዚህ አድርገን እናሰምርና እንይዛለን ማለት ነው። Market የሚመጣ ከሆነ ማለት ነው። Target ኣችን እስከ የት እናደርጋለን? እስከ C level ኡ ድረስ። ስለዚህ market እዚህ አካባቢ ድረስ ይመጣል ብለን expect እናደርጋለን ማለት ነው። SK ዋነኛው ነገር ይሄ ነው ማለት ነው። ሌላ ጥያቄ ካላችሁ፣ ያልገባችሁ ነገር ካለ comment section ላይ አስቀምጡልኝ። በሌላ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ሌላም ደግሞ ሌላ concept እንዲሰራላችሁ የምትፈልጉት ካለ ማቀው ከሆነ ይዤ እመጣላችኋለሁ ማለት ነው። Comment ላይ አስቀምጡልኝ። ቻናሉን subscribe ያላረጋችሁ ሰዎች ደግሞ ካላችሁ subscribe አድርጉ። አዝናኝ ፈታ ያለ ቪዲዮዎች፣ ትምህርታዊ ቪዲዮዎችን የምታገኙ ይሆናል ማለት ነው። ወዳችኋለሁ። ብራይት ፊክስ ነበርኩኝ ከጎጆ ሚዲያ። Thank you። ቻው ቻው።